Hi hi፣ እንዴት ናችሁ? ሰላም ናችሁ ወይ? This is Kevin Michaela Zero Black Zero Blue American YouTube channel. Welcome to my channel, guys። እንዴት ናችሁ? ሰላም ናችሁ ወይ? አላችሁ? እንዴት ናችሁ? አንተ እንዴት ናችሁ? ሰላም ናችሁ ወይ? አላችሁልኝ አላችሁልኝ። አንተ እንዴት ናችሁ? አላችሁ ወይ? Cheers። የዛሬው ዛሬ ከሆነ ከተፈጠረው ነገር ጋር እንትን ይጀምራላችሁ ማለት ነው። እንትን እኔ በጣም የምትገርሙ ሰዎች ማለት ነው፣ የምትፎካከሩ እነዚህ ሶማሌዎች፣ እነዚህ ኤርትራውያኖች፣ እነዚህ ሀበሾች፣ ቱርኪዎች፣ አረቦች ምናምን ምናምን የሚፎካከሩት ማን ጋር ነው? በጣም ገረመኝ እኮ። ያውቋችኋል እኮ። አሜሪካ እኮ በቃ ልክ እንደዚች ነው የምታውቃችሁ። Like ስለምታውቃችሁ ደግሞ አይደለም እኔ ማለት ነው፣ ትራምፕ ስለሚያውቃችሁ ከሀገሯ አስቀንጥሮ አወጣችሁ። ከዛ ደግሞ ሀገሬን እንዳትገቡ ብሎ ደግሞ ደመደመባችሁ ማለት ነው። ማዕቀብ አወርዶባችኋል ማለት ነው። And then what do you mean, guys? ከዚህ በላይ ምንድን ነው የምትፈልጉት? ከዚህ በላይ ምን ማረጋገጫ ነው የምትፈልጉት? ስለዚህ እኔ ጋር ምንድን ነው የምትፈልጉት? What do you mean, guys? What do you mean? እና አሜሪካ ታውቋቸዋለች። እዚህ ትንሽ እንኳን like ያውቃሉ፣ ግን ነቃ ያለ አይደለም። መናገር ከተባለ ማለት ነው በጣም ነቃ ያለ አይደለም፣ ግን ያውቃሉ ማለት ነው። እንትን ምንድን ነው ልነግራቸው የፈለግኩት ማለት ነው፣ ቢያውቁም ባያውቁም እቺ አገሬ አይደለችም። እኔ የሰው ሀገር ነው ያለሁት እንጂ እቺ አገሬ አይደለችም። ገባችሁ? ስለዚህ ውዶች ምንድን ነው የምትፈልጉት? ዛሬም ይህን በፈጠር ጥሩ ልጁ ሴቶቹ በቃ ሊበሉኝ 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 ሊበሉ ነግራችኋለሁ አይደለ? እነዚህ ኩርቶች ጋር ቱርኮች፣ ኩርት አይደለም ቱርኪ ማለት ነው ምናምን በቃ sometimes ሊበሉኝ ነው የሚፈልጉት፣ ሊበሉኝ ሊበሉኝ ማለት ነው። ስላለባበሴ አይደለም። That's why እነሱም ከከቨን ጋር እንትን አላቸው። ሶማሌዎች የከቨን ስም ሲሰማ ሲጠራ በቃ የሆነ እንትን ነው ይፈላባቸዋል። That's why ሰይጣኖቹ ስለሆኑ የሰውን ሲሰማ ሰይጣን አይወድም። ለዛ ነው በቃ I know anything. And then እኔ በጣም የገረመኝ ነገር ቢኖር ማለት ነው፣ እዚህ እኮ አገርን ከጠሉት ለምንድን ነው አገሩን ጥሎ የማይሄዱት? Like ቢመልሷቸው እንኳን ለምንድን ነው አገሩን ከጠሉት ካልተስማማቸው ማለት ነው ለምንድን ነው የማይሄዱት? ለምንድን ነው ለእኔ አስሬ እንግሊዝ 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 የሚሉ? አንቴ what happened to you guys? እኛ ተቸግረን ነው። ችግር አይገባችሁም እንዴ? ሰው እኮ እንግሊዝ ብቻ እኮ አይደለም የሚሄደው ማለት ነው። የትም ቦታ ይሄዳል። በቃ ከደበረው፣ ከቸገረው፣ ካልተስማማው፣ ሀገሩ ካልተስማማው፣ እኔ ስለደበረኝ እዚህ ስላልተስማማኝ ወደ ስዊዘርላንድ ሄድኩኝ ማለት ነው። That's why እዛ በጣም ነበር የምናገረው፣ መናገር እችላለሁ። Like በጣም key ነበረኝ ማለት ነው። እግዚአብሔርን ስጸልይ ሁላ like በጣም ነው የምፈታው። Like ቤተክርስቲያን ውስጥ ምናምን እንትን አልሆንም አብዛኛው ጊዜ። እሷ በቃ እኔ ነው የማሸንፈው። Like እኔ እንትን ነበረኝ ማለት ነው። እኔ ለአባቴ ነበር እንትን የምሰጋው እንጂ እኔ በጣም ተስማምቶኝ ነበር እግዚአብሔር ነግራችሁ ማለት ነው። ኢየሱስን ብቻ በመጥራቴ። And then ምንድን ነው ልላችሁ የፈለግኩት ማለት ነው፣ እሷ key ስለነበረኝ፣ ቁልፍ ስለነበረኝ፣ ትክክለኛ ረዳቴ ደግሞ አጎቴ ስለሆነ like እኔ እሱ ደግሞ በጣም ነው የምወደው ማለት ነው። Like ክርስቲያን ማለት ነው። እኔ ስነግራችሁ ማለት ነው ሙሉ በሙሉ ክርስቲያን ነው የምወደው ማለት ነው። And then የድሮ ፍቅረኛዬ ማለት ነው that's why that's done፣ አልቋል። By the way የሚቀጥለው ስሙ ናሆም ነው። በቃ እኔ ግልጽ አድርጌ ልንገራችሁ ማለት ነው። እሱ ምንም ችግር የለበትም። That's why ስሙ ብጠራ ምንም እንትን እንደማይል አይ ነው። እንትን እሱ ስሙን ቀይሮት ነው። የመጀመሪያው ተስፋ ምናምን ነው የሚባለው። በኋላ የቀየረው ደግሞ ናሆም ነው የሚባለው ማለት ነው። ውዶቼ ልንገራችሁ፣ ላይ ኢትዮጵያ ውስጥ ነው እኔ የማውቀው ማለት ነው። የምን የማውቀው ነገር የለም ሌላ ነገር ማለት ነው። And then ልንገራችሁ የምፈልገው ማለት ነው፣ like sometimes ክርስቲያኑ ምናምን ነበር የምንለው። እኔ ነገርኳችሁ ብሎ አይበረከተልኝም እና በቃ እንደዛ እንደዛ እያደረግኩ ነው ሰው የሚይዘው ማለት ነው።
ውዶች ልነግራችሁ ፈልገው ማለት ነው። እንደዛ ባላደርገው እንኳን ይያዝልኝ ነበረ ይሆናል። እኔ ግን የሆነ በቃ እንትን አለኝ ማለት ነው። የሆነ time ላይ like እሱ ኢሮብ በቃ በጣም ነው የምወደው ምናምን ምናምን ሲል ማለት like ኢሮብ blue ስለምትባል አትሆንልኝም ለእኔ ማለት ነው። አይኑ አውቃለሁ። በኋላ ላይ ሁሉንም ነገር ነበር understand የማደርገው ማለት ነው። ከዛ like ልክ እንደዛ ሲል ማለት ነው like በቃ እንትኖቹ like ስማቸው ሲጠራ ይመጣል። እኔ ብዙ ጊዜ ስማቸውን የማልጠራው ለምንድን ነው ማለት ነው? ይሳባሉ ማለት ነው። ስማቸውን ስጠራ ይመጣሉ። And then ከዛ like ልክ እንደዛ ሲል ማለት ነው ይመጡና ማለት ነው እነዚህ ጎረቤቶች like ድራማ ነው የሰሩት። ሁሌ ድራማ ነው የሚሰሩት። ትልቅ ሰዎች ናቸው፣ በጣም ደደቦች ናቸው ሲበዛ ማለት ነው። ከዛ እሱ አልገባውም like ምን አይነት ድራማ እንደሚሰራ ምናምን ምናምን ማለት ነው። ከዛ ትልቅ ጥቁር ሴትየዋ ናት መጣች። ከዛ እኔ የለችም ብዬ ማለት ነው የሆነች እነሱ ጋር የምትኖረው ሴት ልጅ ነበረች፣ እኛ እኩያችን ማለት ነው። ከዛ እሷ አለች ወይ ምናምን ስትለኝ በፊት እሷ መታ ነበረች። Like ለድራማ ነው የመጣችው። ከዛ አይ የለችም ስለው ማለት ነው። ከዛ like ልጁ እንደዛ በቃ ረብ እወዳለሁ ምናምን ረብ እኮ እኔ እንደዚህ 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 ሲል ማለት ነው like ምስኪን ማለት ነው። ከዛ ልክ ተነስቶ ሄዱ ማለት ነው። በቃ like ሲጀመርም አውቃለሁ like ሊሄዱም ነበር ይሆናል፣ ግን ያን በዛ ፍጥነት like ተቀያየረበት ማለት ነው። ልጁ ተቀያየረበት። ከዛ በቃ እንሂድ እንሂድ ብሎ ሄዱ ማለት ነው። እኔማ ጠረግ በል አልኩት ማለት ነው። ድሮም ቦሉ መች በረክትልኛለች ለኔ ምናምን ብዬ ከዛ ሄዱ ማለት ነው። And then ውዶች ልነግራችሁ የምፈልገው ነገር ማለት ነው እንደዛ ብሎ አለ ማለት ነው። ከዛ ስራቸው ግን እኔ ድራማቸው አይቼ ነበር። Like የሆነ ጠቢብ ነገር አለ አይደለ? የሆነ ነገር ስትል ማለት ነው። አሁን የኤርትራ ምናምን ስትል ለምንድን ነው እንትን የሚሰሩት፣ ስራውን የሚሰሩት ለምንድን ነው ይሄን ያህል የሚሳካላቸው ማለት ነው? እንድሳካላቸው እኮ ነው። Like እንደዛ ሰይጣን ጠቢብ እንደዚህ እንደዚህ የምትደፈረው እኮ like በቃ እንትን ነገራት መጀመሪያ እንደዚህ የሆነ ነገር ስታደርግ ወይ ስትናገር ወይ ስትሆን ማለት ነው። ከዛ ሰይጣን ይገባብካል ማለት ነው። አንዳንድ ተብለው ሄዱ ማለት ነው። ውዶቼ ማለት ነው። እነሱም ለስራ እንደሆነ አይነ አውቄ ነበር። በጣም ብዙ ነገር ይሰራሉ የሚባሉ ሰዎች ናቸው by the way ማለት ነው። Sometimes ግን ሰው አይዋሽም። እግዚአብሔር ብዙ ነገር ያደርጋሉ እነዚህ ሰዎች ምናምን የሚባሉ ሰዎች በእውነት አይዋሽም። Sometimes ግን በጣም ብዙ ነገር ነው የሚያደርጉት። በቃ እንደፈለጉ እንትን ያደርጋሉ ምናምን ምናምን ማለት ነው። እቺ ደግሞ በቃ ዛሬ ደግሞ ምን እንትን ቢለኝ ማለት ነው ድራማን የሰሩልኝ ማለት ነው። የሆነች ቱርካዋለች በቃ አይኔ ከኔ አትነቅልም ማለት ነው። የሆነች ጅብ የሆነች ማለት ከዛ ምን ቢሆን ጥሩ ስላለባበሴ ምናምን እንትን አድርጋ አይደለም like እነሱም ከኬቨን ጋር ምናምን ችግር አለባቸው። Like I don't know why በቃ እሱን like I think እኔ ምን አውቃለሁ ስለሚጠሉት ይሆናል። ግን ምን አገባቸው anymore። ከዛ ነግሬያችሁ ነበረ እዛ ስንቀላፋ ምናምን በቃ ከእንቅልፌ ስነሳ የሆነች ቱርካውያኖችም ነበር ነው። በጣም ገረማቸው። ግን ምን ይላሉ ማለት ነው እኔ ከቨን እንትን ሳደርግ ማለት ነው ለምንድን ነው የሚደብቀው ማለት ነው like ሰው እንዳይሰማባቸው ነው ብለው ነው እንደዛ የሚከተሉሽ እና ተከትሎ ከዛ በቃ እያስመሰሉ በውስጥ ውስጥ ስራ ነው የሚሰሩልሽ። ስለዚህ እኔ በቃ ፈጣሪ ቤት እስክሰጠኝ ድረስ ችግር የለውም በቃ ታገሳለሁ ምናምን። ግን ደግሞ እኔ እዚህም በኖር እዛም መጀመሪያውን እኔ ለመሄድ ብቻ ነበር የማስበው። ቢኖር እንኳን እኔ ግን የሆነ ነገር እንደማደርግና በቃ እንደምቀይርና ለከኔ በራሴ እንትን እንደሚሆን ነበር የማስበው። ለከኔ በጣም ነው የሚገባኝ እንደዚህ መታሰር አለ እንትን አለ እንትን አለ። ግን ደግሞ ሰው ለምንድን ነው እንትን ስታደርገው ማለት ነው ሲፈላበት ማለት ነው እንደዚህ የሆነ ስትናገር ወይም ደግሞ የሆነ እንትን ስትሆን ማለት ይፈላባቸዋል ማለት ነው።
ስለዚህ እኔ ምንድን ነበር ያሰብኩት? Like slowly ቀስ እያደረግኩኝ በመላ ነበረ ሁሉንም ማድረግ የፈለግኩት። ምክንያቱም እኔ ብቻዬን ነኝ፣ ሰውም በጣም ብዙ ነገር ያደርጋል፣ ያወራል። ስለዚህ ከባድ ነው ማለት ነው። እንደዚህ ቶሎ እንትን ማድረግ በጣም ይከብዳል ማለት ነው። ከጀርባ የነበረው እንደዚህ አቲ ምናምን ከዚህ ካልሽ በቃ እንደዚህ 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 ብሎ በጣም ብዙ ነገር ነው የነገሩኝ ማለት ነው። ቢሆንም ግን እኔ ያልተውኩትም ማለት ነው። በቃ እነሱም ስላስጨነቁኝ ማለት ነው። እንትን እንደውም ወዳችሁ ልነግራችሁ የፈለጉት ማለት ነው። እኔ ቤት ያለችው I think ጦንቃይ ናት እግዚአብሔርን። ከዛ ምን ብታደርግ ጥሩ ማለት ነው። እኔ ቤት ሰራተኛ ነው የመሰለኝ። እኔ ቤቱን አጽድቻለሁ ማለት ነው። ልክ እሷ እንዳደረገች ቆይታ ነው ያጸዳችው፣ እኔም ቆይቻ ያጸዳሁት ማለት ነው። ከዛ ደግሞ የእሷ ተራ ነበር ማለት ነው። እንትን ቤቱን አላጸዳችውም። ከዛ ተጸዳም እንደዚህ ታደርጋለች እንደዚህ ታደርጋለች ትላለች ማለት ነው። ሄዳ ቤቱን አታጸዳም፣ በቃ እንደዚህ ቆሻሻ ናት። በጣም እኮ ነው ስራ የምትጠላው። እግዚአብሔርን ስራ እንደ ስራ የምትጠላው ነገር በዚች ምድር ላይ የለም ማለት ስራ በጣም ነው የምትጠላው ልጅቷ። እንትን እኔ እንኳን ባልሰራ እንኳን ስራ አልጠላም። ከዛ ማለት ነው ምንድን ነው እንትን የምታደርገው ማለት ነው። ደግሞ እኔ እንትን የለኝም ማለት በቃ የሆነ እንደዚህ ስራ ትቶ like ለመቀመጥ እንትንም የለኝም፣ የምቀመጥበት ነገር ከሌለኝ ማለት ነው። ምንድን ነው የሚባለው ይሄ? በቃ አልችልም። በቃ እንትን ይለኛል ማለት ነው። ልቤ እንትን አስቀምጠኝም በቃ እንትን ከዛ ማለት ነው ውዶቼ ምን ጥሩ ማለት ነው። እኔ ዛሬ በቃ ሪፖርት ላደርግ ነው። ኬቨን ብዬ ነው የምቀይረው ስሜ እንደዚህ እንደዛ በቃ እንደዚህ እንደዚህ ነው የምቀይረው። Like ከቻልኩኝ በቃ እንደዚህ እላለሁ ምናምን ብዬ በቃ ready የሆንኩት ጊዜ ማለት ነው ሲሆን ማለት ነው። እንትን ባለፈው ደግሞ እኔ አሜሪካዊ ነኝ፣ እሷ እኔ አሜሪካዊ ብቻ ነኝ ምናምን ምናምን ስል ማለት ነው። በቃ ጡፍ እያለች በቃ እንትን ሽንት ቤት ውስጥ ምናምን እኔ ጋር መቀመጥ የምትፈልገው እኮ ይሄን ያህል like ሰው አይደለችም። ሰው ሳትሆን like መንፈስም የላት ምን የላት እንትን የላት እንትን የላት like ትለጥፋለች ዝም ብላ ማለት ነው። Like ይህን ያህል ለምንድን ነው ግን በጣም ከሚጠላሽ ሰው ጋር ይህን ያህል የሚለጥፉሽ ግን ለምንድን ነው? ዝም ብላ አይቀይሩሽም እንዴ አይቶ ምናምን እንደዚህ ገረመኝ ማለት ነው እግዚአብሔርን። ከዛ እኔ ደግሞ መደጋገም አልወድም። በቃ ነገርኳቸው ነገርኳቸው አልተመቸኝም። ቤቱ በጣም ታስጨንቀኛለች ምናምን ምናምን። ከዛ አታናግረኝም ነበረ ማለት ነው። ሰሞኑን በጣም ደስ ብሎኝ ነበረ። በዚች ወር አትናገርም ምናምን። ከዛ ውዶቼ ማለት ነው ልጅቷ ሄዳ ማለት ነው ልክ እኔ ከሽንት ቤት ታጥቤ ሲወጣ ማለት ነው መሬቱ ላይ ውሃ ደፋችበት። ምንም አትፈራም፣ by the way ፈጣሪ ፈጣሪ የሚባል ነገር አትፈራም ማለት ነው። እሷ ለተንኮል ready ናት፣ ready ማለት ነው። አንተ እኔ ለምን እንደዛ አደረግሽ፣ ለምን እንደዛ አደረግሽ ምናምን አላትም ማለት ነው። ከዛ በቃ sometimes እንዴ እኔም ready ለሆነ እስቲ አንድ ጊዜ አንድ ቀን እስቲ የሆነ ነገር አላደረግሽም ምናምን ልበላት ምናምን አልኩኝ ማለት ነው። ከዛ እንትን ምን ብታደርግ ማለት ነው ከሄዳ ውሃ ደፋችበት እና like ከዛ እንደዛ እነዛ የነበሩ ቱርካውያኖቹ ጋር ሄዳ ማለት ነው። እነሱ ደግሞ በቃ ሽንት ቤት ውስጥ አንቺ ከዛ እኔ ቅባት ላደርግ ማለት ነው ከግማሽ ሰዓት በኋላ ነው like ከ40 ደቂቃ በኋላ ነው ምናምን ሄድኩኝ ማለት ነው። Like ልክ ሲሄድ ማለት ነው እጄን ቅባት ፀጉሬን ቅባት ልቀባና እጄን ለመታጠብ ስሄድ ማለት ነው አንቺ ምን አይነት ነሽ? አንቺ baby ነሽ አታጸድም ምናምን ምናምን አለች ማለት ነው ልጅቷ። ከዛ ለምንድን ነው አንቺ ቤቱን አታጸድም ምናምን ምናምን እያለች ማለት ነው። ሽንት ቤቱን አታጸድም እንትን ስትደረግ ማለት ነው የእጅ like እኔ አይደለሁም፣ እኔ ይሄን ያህል ውሃ አልደፋሁትም ሲጀመር እሷ ነው የደፋችበት። እና like እነሱም ያውቁ ነው by the way የኔ ውሃ መድፋት አይደለም አለመድፋት አይደለም እሱ እነሱን ያስጮሃቸው ማለት ነው። እሱ ነገር ነው በቃ ሊቀየር ስለሆነ በቃ እሱ ነገር ነው ያስጮሃቸው ማለት ነው። By the way ለምን እንደሆነ I don't know። ምክንያቱም እነሱ ስራ ነው የሚፈልጉት። I think ሰው like by the way እኔ እኮ የሚሰሩት ስራ ያለ አይመስለኝም። Like ሰው ይበላሉ፣ like ሰው መብላት፣ like ሰው hack ማድረግ፣ like ሰው ላይ መግባት ምናምን ምናምን ህልም መስረቅ ወይም የሆነ እድል መስረቅ like እንደዛ እንደዛ ነገሮች ነው። እንደዛ ነገሮች ነው እያየሁ ማለት ነው። ዝም ማለት አልችልም by the way ማለት ነው። ስለዚህ ምን አገባቸው በራሴ ነገር ላይ ምን አገባቸው? Who the hell is ማን ናቸው? እኔ እግዚአብሔርን እንትን ከተሳካልኝ ለማን ብዬ ማለት ነው ለማን ብዬ ነው የምተወው ማለት ነው። እንደ ከዛ ምን ቢያደርጉ ጥሩ ማለት ነው። ከዛ ጮሁብኝ ማለት ነው። ሶስቱ ጮሁብኝ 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 ጮሁብኝ። እኔ እኮ ጠርገን የሄድኩት ማለት ነው። እታች ለታች ግን ሶፍት የእጅ የምንጠርግበት ሶፍት ላይ ለመሬት አንጠቀምም ማለት ነው። አንጠቀምም፣ ሲጀመር አይጠቀሙም። ምን አይነት ደፋሮች ናቸው እንዴ! የሚያጸዱ ሴቶች እኮ አሉ። በሰዓታቸው ያጸዳሉ ማለት ነው። Like ሽንት ቤት ነው፣ ትንሽ ውሃ ነው መሬት ላይ ማለት ነው። በጣም ትንሽዬ ማለት ነው። እሱ ደግሞ ግዴታ ነው፣ ውሃ ሊደፋበት ነው እንጂ እኛ እኮ ሽንት ቤት ውስጥ ስትጠቀሙ እኮ ወልውላችሁ ሂዱ፣ ሶፍታችን ጨርሹ የሚለው ነገር የለም። ጭንቅላቱ ሊያሰሩ ይገባል ማለት ነው። ግን ሀሳብ የሚባል ነገር የላቸውም ማለት ነው። ለመሬት ምናምን አስበው አይደለም እንደዛ የሚያደርጉት። በጣም ጨምላቆች ናቸው። ከዛ ማለት ነው ውዶችዬ፣ እሱ እንትኑ ጠረጴዛውንም እኮ በጣም እንትን ውሃ እንትን ሲሆንበት ነው እንጂ አስፈላጊ አይደለም። ከዛ ምን ቢሉ ጥሩ ማለት ነው። ባለፈው ደግሞ መጣ ጥረኪው ጥረኪው እኮ ነው የምልሽ፣ ጥረኪው ጥረኪው አለችኝ ማለት ነው። ገና እየታጠብኩኝ እኮ ነው የጠረጴዛውን ማለት ነው የምታጠቡበት። ትልቅ ሴትዮዋ ናት። እንትን ምን ያህል ነው ምን ያህል ይሄን ያህል እኔ የሚያስቀናባችሁ ማለት ነው። Like በጣም እግዚአብሔርን ከቅናት ማለት ነው። እንደዚህ የሰው አይን በጣም በብዛት ካረፈብሽ ይከብዳል ማለት ነው። እግዚአብሔርን ሰው ግን ልትረዳው ካልሆነ ግን ስለ ቂጡ ስለ ብልቱ ምናምን ስለ ምናምኑ ስለ ምናምኑ ባታወራና ሰውን ባታናድድ በእውነት ጥሩ ነው ማለት ነው። ሰዎቹ እኮ በጣም like ይሄን ያህል እንትን የሚንጠራሩት like በእነሱ ምክንያት እኮ ነው። Like በጣም እንትን ተበጥብጧል። በቃ በጣም በጣም ተሰማ ይሰማቸዋል ምናምን ቅናት እግዚአብሔርን እኔ ለእኔ ከሚሉት ለእነሱ ብልላቸው ደስ ይለኝ ነበረ። የሆነ time ላይ የሆነ ልጅ ነበረ እና የሆነች ልጅ ወደደችው ማለት ነው። ባዲያው እሷ ምንም አላለችኝ፣ ቅናትም አልሰማትም። Like እኔ በጣም like ጥሩ ሰው ነኝ። እንትን ከዛ ምን ቢሆን ጥሩ ማለት ነው like ልጅቷ ትወድሃለች በእናትህ ተረዳት ምናምን አልኩት ማለት ነው ልጁ። እኔ ደግሞ አንቺን ነው የምወደው አልኩት አለኝ ማለት ነው። ለምን ስለው ማለት ነው ልጁ ደግሞ የቀለጠ ነበር መሰለኝ፣ አምቦፊሽ አንቺ ነው የሚያምረው፣ አንቺ ትልቅ ነው ምናምን ምናምን አለኝ። ድሮ ደግሞ እንትን ነበርኩኝ ማለት ነው፣ ወፈር ብዬ ነበር እና like እባክህ አትቀልድ፣ እሷ ትወድሃለች ተረዳት ምናምን ስለው ማለት ነው። እባክሽ አንቺ ደግሞ ስሚ ምናምን አለኝ ማለት ነው። ልጁ በጣም ያቃጠለኝ ማለት ነው፣ እንደዛ እያደረገ ማለት ነው። ከዛ like እኔ በጣም ነው በእንደዛ አይነት ነገር የምታወቀው፣ like ትወድሃለች ውደዳት ምናምን ምናምን ሲለው ማለት ነው እንደዛ አለኝ ማለት ነው። ከዛ እንደዛ ብለን ስቀን ምናምን ምናምን ወደ ቤታችን ሄድን ማለት ነው። ልጇ ለእሱ አልሆነም። እኔ እንኳን ለሱም የሚሆን ቦታ አልነበረኝ እውነት እንናገር ከተባለ ማለት ነው። ከዛ ቢሰማኝ ባይሰማኝ እንትን ውዶችዬ ማለት ነው። ልጁ ግን በጣም ቆንጆ ነበረ፣ በጣም ቆንጅዬ ነበረ። ግን እኔ የእውነት ነበረ መልእክት የማስተላልፈው like በጣም ያምራል፣ ረጋ ያለ ነው በጣም። እሷ ደግሞ በቃ በጣም like ምን ልበላችሁ like በጣም እንትን ናት። በጣም በጣም like ምንድን ነው የሚባለው ፍየል ልበላችሁ ማለት ነው። Like እንደዛ ናት ማለት ነው። ግን ደስ የምትል ልጅ ነበረች እውነት ነገር ከተባለ ማለት ጠባይዋ ምናምን ደስ ይላል። በቃ ከዛ ምን እንትን ቢል ጥሩ ማለት ነው። ይሄ ምንድን ነው የሚባለው? አሁን ላይ ደግሞ ለእነሱ ብሉላቸው እግዚአብሔር በጣም ጥሩ ነበረ። እኔ by the way እኮ ድሮም like እንደዛ የሆነ ሰው መጥፎ ነገር ሲለኝ like ጥሩ ነገር ሲለኝ no ነው የምላቸው፣ ምክንያቱም ስለምፈራ ማለት ነው። ሰው በጣም ብዙ ነው follow የሚያደርግሽ፣ ብዙ ነው የሚከተልሽ፣ አይን እንትን የሚያደርግሽ፣ like እልህ የያዛቸው ምናምን አይመስልሽም አንቺ ያኔ ግን በጣም ነው እልህ የሚይዛቸው። ከዛ ማለት ነው እንደ እነሱ ደግሞ ማን አስቧቸው ነው? Like እነሱ ቱርኮች ምናምን ማን አስቧቸው ነው? ማን አስቧቸው ነው? እንዴ ማን ናቸው እነሱ? ማንም እኮ የተናገራቸው የለም። That's why አንድ ጊዜ like የሆነ ነገር ተብሎ ተነካክተው ነበር፣ ነክተዋቸዋል ማለት ነው። እነዚህ ነጮች እኔ by the way አንድ ጊዜ እግራቸው ስር ነው የሚያስገቡኝ፣ አንድ ጊዜ እዝች ነው የሚያስገቡኝ፣ አንድ ጊዜ ደግሞ በቃ እንትን ያደርጉኛል፣ አንድ ጊዜ ደግሞ በቃ በፈለጉት ነው እንደዚህ እንደዚህ ያደርጉኝ ነበረ ማለት ነው።
ከዛ እኔ እንኳን ምንም አልልም። By the way ስለሰደቡኝ አልከር ምንም አይልም። ግን እኔን የሆነ time ላይ ሲሰድቡኝ like እንትን ሲሉ ማለት ነው እነሱን በጣም ይነኳቸዋል ማለት ነው። እንትን እሱን ነገር ደግሞ እኔ በጣም that's why they are crazy እያልኩኝ ነበረ። በቃ እብዶች ናቸው እነዚህ ሴቶች ምናምን ይዛ ነበር። በቃ አሁንም በጣም ነው እንደፈለጉ ነው እንትን የሚያደርጉት። Like እኔ ራሴ ignore እያደረግኳቸው ነው እንጂ like እነዚህ ፈረንጆች like እኔ ላይ በቃ በጣም confidence ያላቸው፣ like በጣም confidence ነው የሚሰድቡኝ ማለት ነው፣ ሲሰድቡኝ ማለት ነው። እንትን እኔ አውቄ በጣም ነው ignore የማደርጋቸው። Like እኔ በጣም ይሄን ያህል ምንም አይመስለኝም። I don't care by the way፣ ግን የሆነ አስመሳይነት አልወድም። በአስመሳይነት ምናምን ሲሰድቡኝ እንጂ that's why normally ከሰደቡኝ ምናምን ምንም አይመስለኝም ማለት ነው። የሆነ ማስመሰል ነገር አልወድም። Like ለእኔ ብለው ደግሞ ሰው ሲነኩ ምናምን አይመቸኝም እውነት ለመናገር ከተባለ ማለት ነው። አሁን ላይ ግን በጣም ይሄ እንትን እያደረኩ ነው። ምክንያቱም ክፍተት ሰው ዝም ብሎ ሲያውቅሽ ይሄን ያህል እንትን ሊያደርግሽ አይገባም። By the way እኔ like በሁሉም ነገር በሁሉም መዳይ ድፍረታቸው ሲያሳዩ ነው እንጂ እንኳን በንግግራቸው ዝም ብዬ አልፋቸው ነበረ። ግን በተግባራቸውም እንትን ስላደረጉ ማለት ነው። By the way ሰውን ሁሉ አንድ አይደለም፣ የተለያየ እንትን ያለው ማለት ነው። ሴት ጋር ስትገቢ by the way ሴቶቹ በጣም ያምራሉ፣ ያወራሉ። እግዚአብሔርን ወንዶች እግዚአብሔር የሚያወሩ ወንዶችን አይቼ አላውቅም በህይወት ዘመኔ ማለት ነው። Like ይሳደባሉ ማለት ነው። በጣም ይናደዳሉ ምናምን ነው። ይሄን ግን አረቦች ያወራሉ። በቃ ከሴቶች በላይ ነው የሚያምኑት አረቦች ወንዶች በጣም they are crazy በጣም። Like ሴቱ እንኳን እንደዛ አታደርግም። ሴቶቹ like በጣም ደህና ናቸው። Like መንገድ ላይ ይሳደቡ ምናምን ምናምን ማለት ነው። እነዚህ ቱርኮች የፈላባቸው ናቸው። ቱርክ በጣም የፈላባቸው ማለት ነው። ከዛ ምን ብታደርግ ጥሩ ማለት ነው። ከዛ በቃ አንቺ ልጅ አይደለሽም እኮ ሽንት ቤቱን አጽድተሽ መሄድ አለብሽ ምናምን ምናምን ብላ ወራች ማለት ነው። ከዛ ደግሞ ባለፈው እሁድ ደግሞ እኔ ወደ ቤተክርስቲያን ልሄድ ነበረ እና ከዛ ምን ቢሆን ጥሩ ማለት ነው። እሷ ኮሎምቢያዊ ናት። ከዛ በቃ እያለች መጣች። እንደዛ ደግሞ ውሃ ትንሽ ተደፋ መሰለኝ፣ ጥብጥብ ነው ያለው ማለት እንደዚህ ጥብጥብ አለ። ከዛ ውሃውን ጥርግ እያለች መጣች። ቤተክርስቲያን ልሄድ ነበር ማለት ነው። በማታ የሆነ ያየኝ ነበር፣ የሆነ ወንድ ነበር እና እዚህ ያየኝ ነበር፣ like የሆነ ነገር ሊያደርገኝ ፈልጎ ነበር መሰለኝ። እኔ ዝም ብዬ በጎተት ነኝ እንደ በግ ምናምን ነው መሰላቸው I think። ከዛ እንደዛ ብለን ማለት ነው። Like በጠዋቱ ደግሞ እኔ ተነስቼ ወደ ቤተክርስቲያን ሄድኩኝ ነበረ ማለት ነው። ከዛ ልጅቷ ተነሳባት፣ like church ሲሄድ ምናምን ምናምን ደስ አላላትም መሰለኝ። Like እንደዛ ናት። Like እኔ የሆነ time ላይ እሷ ማለት ነው ሁለቴ ነው የፈላባት ማለት ነው። መጀመሪያ ትራምፕ ይሄ profile ላይ ሳደርግ በቃ ፈላባት፣ እንትን እንትን እንደዚህ ነው ያደረጋት ማለት ነው። አሁን ደግሞ like ቤተክርስቲያን ሊሄድ ስል ደግሞ በቃ ፈላባት ማለት ነው። Like ልታብድ ነው የደረሰችው ማለት ነው። እንደ ሴቶቹ ግን ታውቃችኋል እኮ፣ አሁንም እኮ አስቀንጥረው ይጥላችኋል ማለት ነው። የሆነ ነገር ብታደርጉ ማለት ነው። ከእናንተ ጋር ምንም ነገር የለኝም እኮ። እናንተ ብትፈልጉ እንኳን፣ እነሱ ብትፈልጉ እንኳን እኔ አልረዳችሁም። እናንተ ብትፈልጉ እንኳን እኔ አልረዳችሁም። That's why ለራሴ ምን ልጠቀም ብዬ ከክፋት የምጠቀመው ነገር የለም። That's why እኔ እናንተ የምትሰጡኝ ምንም ነገር አልፈልግም። By the way እኔ ለጉቦ ብዬ ደግሞ ራሴን ሸጬ አላውቅም በህይወት ዘመኔ። ምናልባት በእኔ በማይገባኝ መንገድ የሆነ ነገር ካልተፈጠረ በስተቀር እኔ ቀንጣ መንጥ ብዬ ማለት ነው ራሴን አሳልፌ ሰጥቼ አላውቅም በህይወት ዘመኔ ማለት ነው። እሰራለሁ፣ በራሴ እተማመናለሁ፣ በቃ ብዙ ነገር አደርጋለሁ፣ እግባባለሁ፣ እረዳዳለሁ ከሰው ጋር ማለት ነው። ከዛ በስተቀር ግን ምንም እንትን የማደርገው ነገር የለም ማለት ነው። እና ውዶቼ ማለት ነው አሁን ደግሞ ልነግራችሁ የምፈልገው ነገር ማለት ነው እኔ by the way ወደኋላ መመለስ ነገር አልወድም ማለት ነው። በሰው በአካል ካልሆነ በስተቀር ደግሞ በአካል እኔ by the way እንደዚህ የምነጥረው ማለት ነው ከእነሱ ጋር ድሬ ቢሆን ኖሮ That's why ይከብዳል ማለት ነው፣ ይደብራል ማለት ነው። ፍቅረኛ ሄጄ አንድ ቀን ከሱ ጋር ተኝቼ ወይም ደግሞ ምናምን ምናምን ለአንድ ሳምንት እንደዚህ ብለን ብተወው ይደብራል ማለት ነው። ሴት ስለሆንኩኝ ማለት ነው። ከአንድ ወደ አንድ ከአንድ ወደ አንድ ሲሄድ ማለት ነው። እንደዛ ከእነሱ ጋር እያደርኩኝ ማለት ነው። That's why በውስጥ የሚደረግ ነገር ነው። That's why እንትን እንደዛ በሆን ይደብረኝ ነበረ ማለት ነው። Like ሴት ልጅ ማለት ነው። እኔ ደግሞ ዝም ብዬ relation የማልጀምረው ማለት ነው እንደዛ እንዳይሆን ማለት ነው። By the way የምትወጂው ሰው ከሆነ ማለት ነው አብረሽው ብታድሪ፣ አብረሽው ምንም ብታረጊ፣ ምንም ነገር ምንም ነገር ማለት ነው የምትወጂውና አምነሽበት የገባሽው ከሆነ ማለት ነው ብዙ አይጸጽትሽም ማለት ነው። ቢደብርሽም እንኳን አይጸጽትሽም፣ like አያሰቃይሽም ማለት ነው። ግን የማትወጂው የማታምኚበትንና ምንም ነገር እንትን የማታደርጊውን ነገር ግን ይከብዳል ማለት ነው guys፣ በጣም ይከብዳል ማለት ነው። እኔ ስጀምር ሀበሻ ማለት ነው በቀርብም ለመቀጠል ብዬ የቀረብኩት ሀበሻ የለም ማለት ነው። እውነት እንናገር ከተባለ፣ እውነት እንናገር ከተባለ ማለት ነው like ሊቢያ ላይ ነው ፍቅር አስገድዶኝ የቀረብኩት፣ ግን እንደማልቀጥል እያወቅኩኝ ነበረ። እሱ ጋር እንደማልቀጥል እያወቅኩኝ ነበረ። Like ሁለተኛ ጊዜ ደግሞ የሆነ ልጁ በጣም አፈቅርሻለሁ ምናምን ሲለኝ ማለት ነው እኔ ደግሞ ለምንድን ነው መሰላችሁ አይሆንም ያልኩት እንድለምነኝ ምናምን ፈልጌ አይደለም፣ ግን በቃ ፍቅረኛ መያዝ አልፈለኩም። ምክንያቱም ስለማልቀጥል ከሱ ጋር ስለማልቀጥል ፍቅረኛ መያዝ አልፈለኩም። ግን like የሆነ ከሰው ጋር ከሆንሽ በቃ አንድ እንሁን፣ አንድ እንምሰል፣ like ለምንድን ነው ምናምን የሚባል ነገር አለ። በቃ እኔ ለዛ ነበር ደግሞ ብቻዬን የምሆነው። ከዛ እሺ አልኩት ማለት ነው። ከዛ ልጁ by the way ላግዝሽ ምናምን ምናምን ብሎ ነበረ፣ እውነትን ነገር ከተባለ ማለት ነው። ባህር አንድ ላይ እንሄድ ምናምን ብሎ ነበረ፣ እውነትን ነገር ከተባለ ማለት ነው። እኔ ግን አላመንኩትም። እውነትን ነገር ከተባለ ስራውን ሳይ ማለት ነው ብዙ አላመንኩትም ማለት ነው። ከዛ እኔ ደግሞ ፈተንኩት ማለት ነው። ስፈትነው ደግሞ like በጣም አደጋ ውስጥ ጥሎኝ ሄደ ማለት ነው። ልጁ ማለት ነው። ጥሎኝ ሲሄድ ማለት ነው I don't care like ለእኔ ስጀመርም አላመንኩበትም ነበረ ማለት ነው። አልወደድኩትም፣ አላመንኩበትም ማለት ነው። I don't care ብዬ ገደል ግባ ብዬ ማለት ሄድኩኝ ማለት ነው። ከዛ ሄጄ መጣሁኝ ማለት ነው። እንትን እንጂ እኔ እዛም ፍቅረኛ አላዘወትርም ነበረ ማለት ነው። ፍቅረኛ አልፈልግም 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 ብዬ ነበር ማለት ነው። እኔ ፍቅረኛ መያዝ አልፈልግም ነበር የሚለው like ወንዶቹ በግዴታ ነው እኔን አጥምዶ አጥምዶ ነው ነበር የሚይዙኝ ማለት ነው። ወጥመድ ውስጥ ያስገቡኛል። ከዛ ነው ፍቅረኛ ይዛለሁ። ወጥመድ ውስጥ ያስገቡኛል። ወጥመድ ውስጥ ነው የምገባው ማለት ነው። ወጥመድ ውስጥ ስገባ ደግሞ ሴቶቹ ላይ ደግሞ የሉም ማለት ነው። ለምንድን ነው ግን ሴቶቹ በጣም የበዙብኝ? I don't know። እዛ ግን እኮ በቃ ትንሽ ነገር እርዱኝ ብትያቸው ማለት ነው አደጋ ውስጥ ነው የሚያስገቡሽ። ከዛ እኔ ደግሞ ሳልፈልግ ፍቅረኛ ይዛለሁ ማለት ነው። ፍቅረኛ ለመያዝ ብዬ አይደለም፣ በመደብ አይደለም ፍቅረኛ የሚይዘው ሊቢያ ውስጥ ማለት ነው። እሷ ቤት ከወይዘ ማለት ነው። ግን ይህን ያህል ወንዶቹ ግን አልጎዱኝም። እውነት ልናገር ከተባለ ማለት ነው በፍቅረኛ ነው የያዝኩት ወንድ አልጎዳኝም። ግን የሆነ ችግር ከተፈጠረ ደግሞ ቢያ ነው የምለው ማለት ነው። እኔ ደግሞ የሆነ እንትን ካለ ማለት ነው የሆነ የሚያደበዝዘኝ የሆነ ምናምን ችግር ካለበት ደግሞ እኔ አልወድም እንደዛ አይነት ነገር ማለት ነው። እኔ አትተወኝም ማለት ለእኔ በጣም that's why በጣም በጣም የማይታሰብ ነገር ነው ማለት ነው። እኔ የሆነ የማይመቸኝ ከሆነ እንዳልኳችሁ የሆነ አሁን post ስላደረጉት፣ ለሰው ስላሳወቅኩት፣ ለሰው ስለዋሸሁት ምናምን አስመሰልኩ ምናምን ብዬ ማለት ነው። ወይም ደግሞ ስሜትን በጣም እንደዚህ ብዬ ሆኜ ምንም ቢሆን ማለት ነው መተው አልችልም። ይሄ ልጅ ቆንጆ ነው፣ ይሄ ሀብታም ነው፣ ይሄ ልጅ እንደዚህ ነው፣ ስለዚህ ልተው አልችልም የሚባል ነገር እኔ ጋር የለም ማለት ነው። እኔ ጋር ያለውን ነገራችሁ ማለት ነው አፈቅረዋለሁ፣ ይሆንልኛል ማለት ነው፣ ደስ ይለኛል፣ እሱም ይወደኛል። እንደዛ ከሆነ ልተው አልችልም ነው፣ እንደዛ ነው የምለው ማለት ነው። በጣም የሆነ ቅናት የቅናት እንትን እያሳየኝ ደግሞ መሀላችን ላይ የሆነ የሆነ ነገር ከተፈጠረ ማለት ነው ለመተው በጣም ቀላል ነው ማለት ነው። ያያችሁኝ ማለት ነው እንዴት እንደነጠርኩኝ ማለት ነው። የሆነ ችግር ሲፈጠር ማለት ነው እኔ ፈዘዝኩኝ እንደመዘዝኩኝ ማለት ነው። ከዛ በቃ እሱን ጥር አድርጌ ሌላ ወደ ሌላ እንትን አደረኩኝ ማለት ነው። እና I don't care ማለት ነው። ደግሞ ህይወት ንቅስ ናት እንደዛ ብለን እኔ ዝም ብዬ እንትን የማደርገው ሴት አይደለሁም። ምንም አይመስለኝም። That's why አሁንም ምንም contact የለንም፣ ምንም ነገር የለም። That's why ምንም ነገር የለም ማለት ነው። አሁንም በቃ የሆነ ችግር ካለ ማለት ነው ወደ አሜሪካ ነው የማልፈው፣ ወደ ኋላ አልመለስም ማለት ነው። የልጓት ነገር ማለት ነው። That's why ጥሩ ጊዜ ነበረን ማለት ነው። እንደነገርኳችሁ እኔ ብዙ ቦታዎችን ነው የምገባው ማለት ነው። ስገባ ደግሞ ለበጎ ነው።
ለበጎ ነው። በቃ ሁሉንም ነገር የሚሄደው ለበጎ ነው ማለት ነው። ከትንሽ ወደ እንትን ነው የምታደርገው ማለት ነው። ስራ ስትሰሪ ማለት ነው ከትንሽ ወደ ትልቅ እንደምታድጊ ማለት ነው። አሁን እሱ ትንሽ ነው ይሄኛው ትልቅ ነው ማለት አይደለም ያልኩኝ ያሉት ማለት ነው። ልክ የሆነ ነገር ሲከፈትልሽ ሁሉም በር ይከፈትልሻል የሚባለውን ነገር አለ አይደለ? የሆነ ሰው ህይወትሽ ውስጥ ሲገባ ማለት ነው የሚከፍትልሽን ነገር አለ፣ የሚሰጥሽን ነገር አለ፣ የሚያስተምርሽን ነገር አለ፣ ብዙ ነገር አለ ማለት ነው። እንደዚህ ደግሞ አምነሽበት ስትገቢ ማለት ነው። ስለዚህ እኔ አምኜበት ወደድኩት በቃ ተስዋይጣን ማለት ነው። እሱ ጊዜ አልፏል ማለት ነው። እኔ ደግሞ ያለፍኩበት መመላለስ ምናምን አይመቸኝም ማለት ነው። That's why next ነው የምፈልገው ማለት ነው። አሁን ደግሞ እኔ ምንም እንትን የለውም። That's why አውቄ ነው ደግሞ እኔ በጣም አግባኝ አፈቅርሃለሁ ምናምን ሲል ማለት ነው የማልስቀው አውቄ ነው። በቃ አሁንማ መጀመሪያ እየሳቅኩኝ ነበር የምናገረው። አሁን ግን በቃ ሰዎችን አስደነግጣቸዋለሁ። በጣም ግብዳ like በጣም እንትን ሆኜ ነው የሚመጣባቸው። Like ምንድን ነው የሚባለው hard ሆኜ በቃ like እኔ ተንዴ ነው ሆኜ ነው የሚመጣባቸው እና በጣም ነው የማስደነግጣቸው። በቃ like በቃ የሌለ ፊልም ነው የምሰራው። Like በቃ የሆነ horizon and then ደስ የሚል በቃ ደግሞ በቃ በጣም like strong የሆነ ነገር ነው የምሰራው። Like እና በቃ አሁኑ ደግሞ like step by step ማለት ነው። እንትን መቀዝቀዝ የሚባል ነገር የለም ብዬ ነው ማለት ነው ውዶቼ። አሁን እንደዛ ብዬ የምሰራው አንተ ልነግራችሁ የምፈልገው ማለት ነው የኔ ውዶች። ስለዚህ አሁን like ሙሉ completely ማለት ነው ሙሉ በሙሉ ልቤ ማለት ነው በሙሉ ልቤ ማለት ነው በጎደሎ በግማሽ በሩብ ምናምን አይደለም ማለት ነው። እኔ ያወራለሁ እንደነገርኳችሁ ሰው ከማንም ጋር ቢያወራ I don't care ምንም አይመስለኝም ብያችሁ ነበር አይደለ? እኔ ከጓደኞቹ ጋር contact ቢያደርግ ከሴት ጋር ቢያወራ ቢሄድ like ምንም አይመስለኝም ማለት ነው። ፍቅረኛው ከሆነች ግን ጣልቃ መግባት አልፈልግም። By the way ፍቅረኛሞች መሀል ጣልቃ መግባት አልፈልግም። ፍቅረኛሞች ከሆኑ ማለት ነው። Just friends ከሆነ ደግሞ እኔ ደግሞ just friends like እኔ በጣም ብዙ friend ነው የሚይዘው like ወንዶቹ ማለት ነው። ዝም ብሎ ያሉት ሳይሆን በቃ በጣም like ለፍቅረኛ እንደምትመኙ አይነቶች ምናምን ምናምን like ደህና ያሉ ወንዶች ማለት ነው። Like እንደ አጋጣሚ sometimes ማለት ነው ብዙ ጓደኛ ነው የምይዘው ማለት ነው። ብዙ የወንድ ጓደኛ ለፍቅረኛ ምናምን ሳይሆን ማለት ነው። ሌሎች ያብዱለታል ምናምን ያብዱላቸዋል ምናምን በጣም ይወዷቸዋል like ይታመምላቸዋል ምናምን በቃ like እናብድ ነው ምናምን ይላሉ ማለት ነው ሴቶቹ። Like እንደኔ ግን just friend ኦቼ ናቸው በቃ ምንም አይመስሉኝም ማለት ነው። ስለዚህ እኔ ደግሞ እንደዛ ስላለኝ እሱ ደግሞ like በቃ እንደዛ ምናምን የሚመስለኝ ነገር አለ ማለት ነው። እንትን እዚህ እንትን የሚሰሩ ሰዎች ደግሞ like እንትን ነው የሚፈልጉት I think እንደሚመስለኝ ማለት ነው። ብዙ follower ማግኘት ብዙ ተከታዮች እንዲያገኙ በተለየ መንገድ የሆነ like ምንም አይመስላቸውም ብዬ አስባለሁ። That's why እንደዚህ comment ላይ ብጽፍ ማለት ነው then አይመስለኝም ማለት ነው። ምንም አይመስለኝም። I think እንደሚመስለኝ ደህና የሆነ ነገር ነው ብዬ ነው የማስበው። And then ምንድነው ልላችሁ የፈለግኩት ማለት ነው ይሄ and then እንደዛ ብለን ማለት ነው ውዶቼ፣ እንደዛ ብለን እንትን አለን ማለት ነው። እኔ by the way ሰው አልጎትትም ማለት ነው። ከሰው ጋር አልጎተትም። እንደዚህ እኮ ለምን እንደዛ አደረግሽ ከሚሉ ሰዎች ጋር አልጎተትም። Like ከእንደዛ አይነት ሰው ጋር ከሚጎተቱ ሰዎች ጋር ማለት ነው አልኖርም። በቃ ገዛ እንዲህ ትችል ምናምን ነው የምለው እና ለምን እንደዛ አደረግሽኝ፣ ለምን እንደዛ እኮ አደረግሽኝ ምናምን ብሎ የሚጎተቱ ሰዎች አሉ አይደል? ሁሌ ወደኋላ የሚመልሱ በጣም ሰው ጋር እንትን የሚያደርጉ ሰዎች ማለት ነው። ለአንድ ሰከንድ እንኳን ጊዜ አልሰጣቸውም። Like ignore ነው የማደርጋቸው። እኔ በድሮ እንትን ላይ ማለት ነው የሚያምኑ በቃ ጠንካራ የሆኑ like ክፋት እንኳን ቢኖራቸው like be strong የሆኑ ሰዎችን ነው የምወደው ማለት ነው። ሁሌ የሆነ strong የሆነ ሰው ነው የምወደው ማለት ነው። ሁሌም አልቃሻ ወይም ደግሞ ሁሌም እንደዚህ እኮ አደረገኝ እንደዚህ እኮ አደረገች ለምን ይሁን ደግሞ ምንድን ነው የሚሉት ለምን እንደዚህ ታደርጋለች እሷ እንደዛ ያለች ምናምን ምናምን ብሎ የሚያለቃቅስ ሰው እኔ አልወድም በህይወት ዘመኔ። ስለዚህ እንደዛ ስለማልወድ ከእንደነዚህ አይነት ሰው ጋር ጓደኝነት አልፈጥርም ማለት ነው። እኔ በህይወት ዘመኔ ማለት ነው የኔ ቤት ቢሆን ኖሮ ማለት ነው መንገድ ላይ ነበር መጠላት ማለት ነው። እውነት ሰው እውነት መናገር አለበት። By the way የሌለውን ነገር አለኝ ምናምን አይባልም ማለት ነው። እሷ እንደርሱ የራሷ life አላት። እኔ ጋር ስለተቀመጠች ምንም የምታመጣው ነገር የለም። ለእሷ እንትን ካሉላት ማለት ነው፣ በጣም በጣም ካጨበጨቡላት ማለት ነው። በጣም እንትን የሆነ በቃ እየተጣሉት like ሀሽሽ የምናምን በቃ ዝም ብሎ አሉ። ሰውን እንደዛ እንደሷ አላማ የሌላቸው ሰውን መረበሽ የሚወዱ ብቻ ናቸው የሚሰሟት እንጂ ሌሎቹ የሚሰሟት የለም ማለት ነው። ስለዚህ ውዶች የእኔ እንደ ውሻ በቃ እንትን እኮ እንትን እኮ የሚለውን ሰው አልወድም። በህይወት ዘመኔ ፍቅረኛ ጓደኛ አይደለም ማለት ነው፣ ጎረቤቴ እንኳን አላደርገውም ማለት ነው። እንደዛ አልወድም ማለት ነው። አንተ ልነግራችሁ የምፈልገው like አይደለም ሴት ፍቅረኛ እንኳን እንደዛ ቢሆን እተዋለሁ ማለት ነው። ስለዚህ እኔ የመጀመሪያውንም በቃ ስለቀረብኩት ስለ እንትን አልኩት ምናምን አልጠላሁትም፣ ግን አሁን slowly ማለት ነው እኔ ከሁሉም ቦታ የራቅኩት ማለት ነው። ከሱ ከ comment like ከሁሉም ነገር የራቅኩት ለምንድን ነው ማለት ነው? በቃ አሁን እዚህ እዛን ምናምን እንዳይሄዱ ብዬ ነው የራቅኩት። ወይኔ ፈጣሪ።